እንደምናላችሁ የሲኤምቲቪ ተከታታዮች፣ የክርስቶስ ተልእኮ ቤተክርስቲያን ቤተሰቦች፣ እንደዚሁም partner ኦቻችን፣ እየተማርን ያለነውን የራእይ መጽሐፍ በመጨረሻው ዘመን ስር አሁንም እያየን ያለነው ዛሬ ምዕራፍ 5ን ከኔ ጋር ሆነን እንመለከታለን። ዛሬ የምናየው ምዕራፍ 5 ባለፈው እንደተነጋገርነው በቀጣይ ምዕራፍ 6 ጀምሮ እስከ 22 ያሉትን ምዕራፎች በተመለከተ እንደ መግቢያ የሚሆነን ወሳኝ ምዕራፍ ነው። ይህን ስንማር መንፈስ ቅዱስ መገለጥን እንደሚሰጠን፣ መረዳትን እንደሚያበዛልን፣ የመጨረሻውን ዘመን ጊዜ ስለሆነ ይህን እውቀት እንድናገኝ ስለሚፈልግ ይህን ነገር እንደሚያበዛልን በጣም እርግጠኛ ነን። መንፈስ ቅዱስ እንዲረዳን ሁላችንም አብረን እንጸልይ። አባታችን እግዚአብሔር ሆይ፣ በጌታ በኢየሱስ ስም እናመሰግንሃለን። እንዲህ አይነቱን ቃልህን የምናጠናበትን፣ ድምፅህን የምንሰማበትን እድል ስለሰጠህን ስምህ የተባረከ ይሁን። በዚህ ሰዓት ቃልህን የሚሰሙ፣ ቃልህን የሚያጠኑ፣ አንተ እንደተናገርከው የትንቢቱን ቃል የሚያነበው፣ የሚሰማው፣ የሚጠብቀው የተባረከ ነው እንዳልክ እያነበቡ፣ እየሰሙ፣ እየጠበቁ ስለሚባረኩን አመሰግንሃለሁ። መንፈስ ቅዱስ የጥበብና የመገለጥ መንፈስ እንዲበዛልን በኢየሱስ ስም ጸለይኩ። እኔም የምናገረውን ቅባትህ በላዬ ላይ እንዲሆን በጌታ በኢየሱስ ስም ጠይቀሃለሁ። ክብር ሁሉ ላንተ ይሁን፣ በኢየሱስ ስም አሜን። ክብር ለጌታ ይሁን። ባለፈው ምዕራፍ 4ን ለማየት ሞክረናል ከነቢይ ብሩክ ጋር ሆነን። ዛሬ ከኔ ጋር ነው ይሄን ጊዜ የምናሳልፈው። ይሄን ዛሬ ስናይ ከምዕራፍ 4 ላይ የተወሰኑ ነገሮችን እንደ ማስታወሻ እንደገና እንድናይ እፈልጋለሁ። ባለፈው ስንነጋገር ከምዕራፍ 4 ጀምሮ ቤተክርስቲያን ከተነጠቀች በኋላ የሚሆነው ታላቅ የመከራ ጊዜ ወይም በነቢዩ በዳንኤል የተነገረው የመጨረሻው ሱባኤ 7 ዓመቱ ጊዜ እንደሆነ ተነጋግረናል። ያን ያልንበት ምክንያት አንደኛ ከምዕራፍ 3 በኋላ እስከ ምዕራፍ 19 ቤተክርስቲያንን የሚገልጽ ክፍል ባለመኖሩ ነው ተባብለናል። ከምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ቤተክርስቲያንን የሚገልጹ፣ ስለ ቤተክርስቲያን የሚያወሩ ብዙ ነገሮች አሉ። ከምዕራፍ 4 በኋላ ግን ያን የሚገልጽ ነገር አናይም። ምዕራፍ 19 ላይ ነው ያን የምንመለከተው። አንዱ ምክንያታችን ያ ነው። ሁለተኛው ምክንያታችን በዳንኤል ምዕራፍ 12 ላይ ቁጥር 1 እና በማቴዎስ 24:21 ጌታችን መድኃኒታችን ኢየሱስ ክርስቶስ በተናገረው ቃል ታላቅ መከራ ብለው ሁለቱም ተናግረዋል። ነቢዩ ዳንኤል በእስራኤል በሕዝቦቹ ላይ ስለሚመጣው ታላቅ መከራ ተናግሯል። ጌታ ኢየሱስ ደግሞ ያን እንደገና በማቴዎስ ወንጌል ምዕራፍ 24 ቁጥር 21 ላይ ተናግሯል። ባነበው ዳንኤል ምዕራፍ 12 ቁጥር 1 ምን ይላል? በዚያም ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ሕዝብም ከሆነ ጀምሮ እስከዚያ ዘመን ድረስ እንደ እርሱ ያልሆነ የመከራ ዘመን ይሆናል። የተለየ መከራ ማለት ነው። በዚያ ዘመን በመጽሐፍ ተጽፎ የተገኘው ሕዝብ ሁሉ እያንዳንዱ ይድናል ይላል። በምድርም ትቢያ ውስጥ ካንቀላፉ ብዙዎች ይነቃሉ። እኩሌቶች ወደ ዘላለም ሕይወት፣ እኩሌቶች ወደ እፍረትና ወደ ዘላለም ጉስቁልና ይሄዳሉ። ከዚህ ታላቅ መከራ በኋላ ስለሚሆነው ነገር ነው የሚናገረው እና ነቢዩ ዳንኤል ሲናገር ሕዝብ ከሆነ ጊዜ ጀምሮ እስከ ዘመን ድረስ እንደርሱ ያለ ያልሆነ የመከራ ዘመን ይሆናል ነው የሚለው። እስራኤላውያን በጣም ከባድ ከባድ የሆኑ መከራዎችን አልፈዋል። በጣም ከባድ ጊዜዎችን አልፈዋል፣ በየዘመኑ ማለት ነው። ይሄኛው ግን ሆኖ የማያቅ ነው የሚለው፣ ግን ተከትሎ የሚመጣው ደግሞ የትንሣኤ ሙታን ነው። አሁን በኔሮ ዘመን እስራኤላውያን ከባድ የሆነ፣ በዶሚሻን ዘመን ከባድ ስደት ክርስቲያኖች ተቀብለዋል። ነገር ግን ከዛ በኋላ የመጣ የትንሣኤ ሙታን ወይም በዛ ወቅት የተደረገ የትንሣኤ ሙታን የለም። ይሄ ግን ታላቁ መከራ አንዱ ምልክቱ ምንድን ነው? ከዛ በኋላ የሚመጣው የሞቱ ሰዎች መነሳት ነው። ስለዚህ ይሄ ከምዕራፍ 4 ጀምሮ ያለው የራእይ መጽሐፍ ክፍል የሚያመለክተው የመጨረሻውን ዘመን ቤተክርስቲያን ከተነጠቀች በኋላ ያለውን ዘመን ነው ስንል አንዱ ምክንያታችን ይሄ ነው። ምክንያቱም ምንድነው? ዳንኤል የተናገረው ትንቢት የሚፈጸምበት ጊዜ ነው። ዳንኤል ደግሞ ትንቢቱን የተናገረው ለቤተ ክርስቲያን አይደለም፣ ስለ ሕዝቡ ነው፣ ስለ ራሱ ሕዝብ ነው። በዚያ ዘመን ስለ ሕዝብህ ልጆች ነው የሚለው።
የሚቆመው ታላቁ አለቃ ሚካኤል ይነሳል። በመከራ በስደት በስቃይ ያሉትን ሕዝቦቹን ለመርዳት ማለት ነው። ስለዚህ የሚናገረው ስለ እስራኤል ነው እንጂ ስለ ቤተ ክርስቲያን አይደለም። ዳንኤል በነገራችን ላይ መጀመሪያም ሲጸልይ የነበረው ስለ እስራኤል ነው። እስራኤል በስደት በመከራ ውስጥ ስለነበረች ስለ እሷ መመለስ ነበር የሚጸልየውና ከዛ እግዚአብሔር እየገለጠለት የነበረው እስከ መጨረሻው ባለፈው እንዳየነው 70 ሱባኤ እንደተቆጠረ የእስራኤል እንደገና እግዚአብሔር የገባላትን ተስፋ በሙላት መውረስ፣ እንደገና እግዚአብሔር በተከላት ምድር ላይ መተከል 70 ሱባኤ የመጨረሻው ማለት ነው እንደተቆጠረ ተናግሮ ነበርና ይሄን ተመልክተናል። ሶስተኛ ከምዕራፍ 6 ጀምሮ የተገለጹ መቅሰፍቶች እንደዚሁም ታቦት ተገልጿል። የወርቅ ጥና በተደጋጋሚ ሁለት ጊዜ አለ። ፈረሶች አሉ በዘካርያስ መጽሐፍ ላይ በብዛት ከለራቸውም አይነታቸውም መገለጣቸውም አለ። እንደዚሁም ሌሎች የብሉይ ኪዳን ቃላቶችና የብሉይ ኪዳንን setup እናያለን። የብሉይ ኪዳን አውድ ራእይ መጽሐፍ ላይ በደንብ ተገልጾ እናያለን። ስለዚህ ያ አውድ ምን ያሳየናል ነው የተባባልነው። ያ የእስራኤል ጊዜ እንደሆነ የቤተ ክርስቲያን ጊዜ ያበቃ መሆኑን አመላካች እንደሆነና ሰባኛው ሱባኤ የገባ መሆኑን ያሳየናል ወይም ያመለክተናል ብለናል። ጌታ ስሙ ይባረክ። ስለዚህ ይሄ ጊዜ ማለት እስራኤል ወደ መሲኋ የምትመለስበት በኤርሚያስ የያዕቆብ መከራ የተባለው ጊዜ ነው። ያዕቆብ ያው እስራኤል ነው። እንደ ግለሰብም እንደ ማህበርም ያዕቆብ ይባላል። ትንቢተ ኤርሚያስ 30 ቁጥር 7 ወዮ ያ ቀን ታላቅ ነውና እርሱንም የሚመስል የለምና፣ ከዳንኤል ጋር ይመሳሰላል። እርሱንም የሚመስል የለምና ያ የያዕቆብ መከራ ዘመን ነው፣ ነገር ግን ከእርሱ ይድናል። ዳንኤልም እንደዛው ነው ያለው። በዚያ ዘመን በመጽሐፍ ተጽፎ የተገኘው ሕዝብ ሁሉ እያንዳንዱ ይድናል ነው ያለው። አሁን ራእይ መጽሐፍን ስናጠና ምዕራፍ 7 ላይ 144,000 ሰዎች ከእስራኤል ምልክት እንዲደረግባቸው እግዚአብሔር ሲወስን እናያለን። እና የሚድኑ ሰዎችን ከመከራው እግዚአብሔር ከመከራው ሰዓት ብቻ ሳይሆን ለዘላለም ሕይወት የሚያበቃቸው እናያለን። ልክ በፊላደልፊያ ቤተክርስቲያን በምዕራፍ 3 ቁጥር 10 ላይ ከመከራው ሰዓት አድንሃለሁ ያለ እግዚአብሔር እስራኤልንም ከመከራው ሰዓት እንደሚያድናት ተስፋ ሰጥቷል። ኢየሱስም በመጨረሻ የሚገለጠው በአርማጌዶን ጦርነት እስራኤልን ለመታደግ ነው። እግዚአብሔር ስሙ ይባረክ። ከዛ ምን ይላል? በዚያን ቀን እንዲህ ይሆናል፣ የሰራዊት ጌታ፣ ኤርሚያስ ነው የሚናገረው። የሰራዊት ጌታ እግዚአብሔር ቀንበርን ከአንገት ላይ እሰብራለሁ፣ እስራትንም እበጥሳለሁ። ከእንግዲህ ወዲህ ለሌላ አትገዛም፣ ለአምላካቸው ለእግዚአብሔርም ለማስነሳላቸው ለንጉሳቸው ለዳዊት ይገዛሉ እንጂ ለሌሎች አሕዛብ እንደገና አይገዙም፣ ወይም ሌሎች አሕዛብ እንደገና አይገዟቸውም ይላል። እስራኤላውያን ከዛ በኋላ ለሌሎች አሕዛብ የማይገዙበትና እግዚአብሔር የገባላቸውን እውነተኛ መንፈሳዊ ተስፋ የሚወርሱበት ጊዜ ነው ማለት ነው። እግዚአብሔር ስሙ ይባረክ። ምዕራፍ 4 እና 5 ባለፈው እንዳልነው የመግቢያ ምዕራፍ ነው ብለናል። መግቢያው ከዚህ በኋላ ሊሆን ላለው ነገር ነው ብለናል። በምዕራፍ 1 ዮሐንስ ማየት ሲጀምር ስላየው ነገር እንደተናገረ ምዕራፍ 4 ላይ ሰማይ ተከፍቶ ዮሐንስ ማየት ሲጀምር በዛ ጊዜ ያያቸው የሰማይ ነገር አለ። ያየው ነገር ምንድን ነው ዮሐንስ ብለን ብንመለከት ያየው በዋነኛነት ምዕራፍ 4 እና ምዕራፍ 5 ላይ በዋነኛነት ምዕራፍ 4 እግዚአብሔርን በዙፋኑ ላይ ተቀምጦ ግን ሊያየው በማይችል ክብር ነው ያየው። ስለዚህ ሲዘምሩ ምን አሉ? እንደ ፈቃድህ ሆነዋልና ተፈጥረዋልና ክብርና ምስጋና ልትቀበል ይገባሃል አሉ። አራቱ እንስሳት፣ 24ቱ ሽማግሌዎች። ስለዚህ እዛ ላይ የፈቃድ ሁሉ ባለቤት የሆነው እግዚአብሔር የተቀመጠበትን፣ የፈቃድ ሁሉ ባለቤት ስንል ለዩኒቨርስ ሁሉ የሚፈቅድ የሚከለክል ዋና የሆነው የተቀመጠበትን ክብርና ዙፋን ነበር ያየው። ምዕራፍ 5 ላይ ግን ስንመጣ ልክ በዚህ ዓለም CEO ይባላል ወይም ደግሞ chief executor የሆነው እግዚአብሔር አብ የፈቀደውን ነገር ወደ ተግባር የሚያመጣ፣ ሁሉ በእርሱ ሆነ፣ ከሆነው አንዳች እንኳ ያለ እርሱ አልሆነም ይላል መጽሐፍ ቅዱስ አይደለም። ስለዚህ ሁሉን ወይም ዓለማትን በፈጠረበት ይላል በልጁ በመጨረሻ ዘመን ለእኛ ተናገረን። ከሆነው ሁሉ አንዳች እንኳ ያለ እሱ አልሆነም። ስለዚህ የመጨረሻውን ዘመን ስራ ደግሞ የሚደመድመው በልጁ ነው። ምዕራፍ 4 ላይ የፈቃድ ሁሉ ምንጭ የሆነው አብ ጌታ ኢየሱስ ሲናገር ከራሴ ፈቃድ አንዳች አላደርግም ነበር ያለው። እግዚአብሔር አብ በሥላሴ ውስጥ የፈቃድ ምንጭ ነው እና እሱን እናያለን። እንደ ፈቃድ ተፈጥረዋልና ሆነዋልና ክብርና ምስጋና ልትቀበል ይገባሃል ነው ያሉት። ምዕራፍ 5 ላይ ደግሞ ስናይ የምናየው ማዕከላዊ ሆኖ የምናየው ኢየሱስ ክርስቶስ ነው። ከአባቱ መጽሐፉን ወስዶ ማህተሙን ከዛ በኋላ ሲፈታ እንመለከታለን። ከዛ በኋላ ከምዕራፍ 5 በኋላ አሁን ዛሬ ከምናየው በኋላ ለሚደረጉት ነገሮች ዋና ማዕከሉ ዋና ፈጻሚው ባለስልጣን ወይም commander in chief እንደሚባለው ማለት ነው ኢየሱስ ክርስቶስ ነው። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ይህን ስንመለከት ምዕራፍ 4 ላይ እና ምዕራፍ 5 ላይ ምድር ላይ የሚደረገው ነገር headquarter ኡ ሰማይ ሆኖ እናየዋለን። በቤተ ክርስቲያን ዘመን ሌላው ቅድም ከተናገርኩት በተጨማሪ በቤተ ክርስቲያን ዘመን እግዚአብሔር አብ ለፈቀደውና ለወደደው ነገር ለሚደረገው ነገር ሁሉ ማዕከሉ ቤተ ክርስቲያን ነች፣ ምድር ላይ ማለት ነው። ምድር ላይ ያለችው ቤተ ክርስቲያን የምትፈቅደው ይፈቀዳል፣ የምታስረው ይታሰራል፣ የምትፈታው ይፈታል። ምድር ላይ ነው ሁሉ ነገር ያለው። ነገር ግን ቤተ ክርስቲያን ወደ ሰማይ ከሄደች በኋላ ከተነጠቀች በኋላ ግን ምድር ላይ ለሚደረገው ነገር headquarter ኡ ምድር ላይ ሳይሆን heaven ላይ ነው ያለው። ኢየሱስ ክርስቶስ ምን አለ? አንድም ሁለትም ሶስትም ሆናችሁ በምትሰበሰቡበት በዚያ እኔ እገኛለሁ አለ። እንደ ቤተ ክርስቲያን ማለት ነው። በምድር የምትፈቱት በሰማይ የተፈታ ይሆናል። በምድር የምታስሩት በሰማይ የታሰረ ይሆናል። ምን ማለት ነው? ማዘዣ ጣቢያው ምድር ነው ማለት ነው። ምድር ለሚደረግ ነገር ማዘዣ ጣቢያው ምድር ላይ ነው። ቤተ ክርስቲያን ከሄደች በኋላ ግን ማዘዣ ጣቢያው እግዚአብሔር ማደሪያ ዙፋን ላይ ነው። ጌታ ስሙ የተባረከ ይሁን። በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ምድር ከቅዱሳኑ ጋር ሲመጣና ማደሪያውን በኢየሩሳሌም ሲያደርግ በደብረ ዘይት ተራራ ላይ ሲቀመጥ ማዘዣ ጣቢያው ለምድር ነገር ሁሉ ኢየሩሳሌም ይሆናል ማለት ነው። በዚህ 7 ዓመት ውስጥ ግን የሚደረገው ነገር ሁሉ ትእዛዝ የሚወጣው ከእግዚአብሔር ማደሪያ ዙፋን ነው። ስለዚህ እነዚህ ሁለት ምዕራፎች ያን በዋነኛነት ያስረዱንና ከዛ ምዕራፍ በኋላ ያለውን ሁሉም ከሰማይ ሲወጣ አየሁ፣ ሲወጣ አየሁ፣ ሲወጣ አየሁ ነው የሚለው። ምዕራፍ 2 እና 3 ላይ ስናይ ወደ ሰማይ ሄዶ አይደለም ያየው፣ ምድር ላይ ሆኖ ምድር ላይ የሚደረገውን ማዕከሉ ምድር ላይ ስለሆነ እሱን ነበር ያየው። ምንድን ነው ያለው? ምዕራፍ 4 ላይ ሲጀምር ታስታውሱ እንደሆን ወደዚህ ውጣ አለኝ ነው የሚለው፣ ወደ ላይ ማለት ነው። ለምን አሁን direction ተቀይሯል፣ አቅጣጫ ተቀይሯል፣ ስፍራ ተቀይሯል ማለት ነው። ጌታ ስሙ ይባረክ። የዚህ ትእዛዝ ባለቤት የሆነው እግዚአብሔር አብ ነው። ፈቃጁ እግዚአብሔር አብ ነው። ፈጻሚው ኢየሱስ ክርስቶስ ነው። ስለዚህ ምዕራፍ 5 ላይ ኢየሱስ ክርስቶስ እንዴት ይሄን ስልጣን፣ እንዴት ይሄን ኃይል፣ እንዴት ይሄን ባለቤትነት እንዳገኘ የሚያሳየን ምዕራፍ ነው። ሁሉን ከፈጠረው ሉዓላዊ ከሆነው አምላክ እንዴት ፈቃድ እንዳገኘ፣ እንዴት መብት እንዳገኘ፣ በምድር ላይ የሚደረገውን ነገር ሁሉ እንዲከናወን ለመፍቀድ፣ ለማዘዝ፣ ለመከልከል እንዴት ፈቃድ እንዳገኘ የሚያሳየን ምዕራፍ ነው። በእርግጥ ዮሐንስ ራእይን ስንማር በጣም አስደናቂ መጽሐፍ ነው። የሰማይን ስርዓት አጉልቶ የሚያሳየን ነው። ዛሬም በተቻለ መጠን የእግዚአብሔር ሞዴል የሆነችው ቤተክርስቲያን ልትጠብቀው የሚገባ የሰማይ ስርዓት ነው። ሌላው በዛ ውስጥ ምዕራፍ 4 እና 5 ላይ ሌላው መረዳት ያለብን ነገር ምንድን ነው? ምዕራፍ 4 ላይ እንደምታስተውሉት አይኑ ሰማይ ተከፍቶ ሲያይ መጀመሪያ ያየው ዙፋን፣ በዙፋኑም ላይ ደግሞ የተቀመጠ፣ ከዛም ደግሞ በዙሪያው አራቱ እንስሶችና 24ቱ ሽማግሌዎች ከበውት ነው ያየው። ከዛ በኋላ ምዕራፍ 5 ወደ ቁጥር 11 ደግሞ ስንመጣ ምን ይላል? ከነዚህ ጀርባ ከ24ቱ ሽማግሌዎች ጀርባ ደግሞ አላፋት ጊዜ አላፋት መላእክቶች ነበሩ ይላል። ስለዚህ ምን እናያለን? ሶስት ክብ ነገር እናያለን። ሶስት ማዕከል እናያለን። አንደኛው እግዚአብሔር አምላካችን የተቀመጠበት ዙፋኑ ነው፣ ማዕከሉ center ኡ ማለት ነው። ቀጥሎ ያለው ደግሞ እንስሳቱና 24ቱ ሽማግሌዎች የሰሩት ክበብ ነው። ቀጥሎ በዙፋኑ ዙሪያ ነው የሚለው፣ እንደ ክበብ ነው። ከዛ ቀጥሎ ደግሞ ከነሱ ጀርባ ማንም ሊቆጥራቸው የማይችል አላፋት መላእክቶች ነበሩ።
ይሄ እግዚአብሔር ለሙሴ ሲናገረው በምድረ በዳ በሕዝብ መካከል ወይም በእስራኤል መካከል አድር ዘንድ ማደሪያ ስሩልኝ ባለው ጊዜ የተናገረውን ታስታውሳላችሁ። ምን ነበር ያለው? እኔ እንዳሳየውህ አድርገ በሰማይ እንዳለው ማለት ነው፣ በተራራው እንዳሳየው ተራራ ላይ ወጥቶ የእግዚአብሔርን ማደሪያ እግዚአብሔርንም አየ ይላል መጽሐፍ ቅዱስ። የእግዚአብሔርን ማደሪያ አይቷል። የእግዚአብሔር ማደሪያ ምን እንደሚመስል በሶስት ክፍል የተከፈለ እንደሆነ አይቷል። ስለዚህ እንደዛ አድርገ ስራው ነበር ያለው። ሙሴ ወርዶ በሚሰራ ጊዜ፣ ንድፉን ከሰማይ ተቀብሎ በሚሰራ ጊዜ የጽላቱ ማደሪያ ወይም ታቦቱ የሚያድርበት ቅድስት፣ ከዛ ደግሞ ቀጥሎ ያለው ያኛው ቅድስተ ቅዱሳን፣ ቀጥሎ ያለው ቅድስት፣ ቀጥሎ ያለው ደግሞ አደባባይ የሚባል ነበረው። እንደዚሁም ሙሴ በሰራው ቤተ መቅደስም ይሄ ዲዛይን አብሮ ነበረ፣ ይሄ ንድፍ አብሮ ነበረ። እሱም በሰራው ሰለሞን በሰራው ቤተ መቅደስ ውስጥ ታቦቱ የሚያድርበት ወይም የእግዚአብሔር ሕልውና ያለበት፣ በዓመት አንድ ጊዜ ብቻ ሊቀ ካህን የሚገባበት፣ ለዛውም ለራሱ መስዋዕት አቅርቦ ለእስራኤል ሕዝብ መስዋዕት አቅርቦ በብዙ ፍርሃት የሚገባበት፣ እግዚአብሔር actually የሚኖርበት፣ እኔ በሕዝቡ መካከል አድራለሁ ያለበት ስፍራ የእግዚአብሔር ማደሪያ ነበረ። ቀጥሎ ደግሞ ካህናቶች በየዕለቱ በየሳምንቱ የሚገቡበት ደግሞ ሌላ ቅድስት ነበረ። ከዛ በኋላ ደግሞ ሕዝቡ ሁሉ ገብቶ መስዋዕት የሚያቀርብበት፣ አምልኮና ውዳሴ የሚያቀርብበት አደባባይ ነበረ። ይሄ እንግዲህ ሰማይ ተከፍቶ ዮሐንስ ሲመለከት ይሄን ስርዓት በትክክለኛ ውበቱና ግርማው ነበር ያየው። የእግዚአብሔር ማደሪያን ስፍራ አይቶ ነበር። እግዚአብሔር ስሙ ይባረክ። ይሄን ነው የምንመለከተው። በሰማይ አምልኮ ምን ይመስላል? የአባታችን የአምላካችን የእግዚአብሔር ክብር ምን ይመስላል? እነዚህ ክልሎች ማለት እግዚአብሔር ማንም ሊቀርበው በማይችል ብርሃን ውስጥ ስላለ ወደሱ የመቅረቢያ ደረጃዎች ናቸው። ማንም በምድር ላይ የነበረ ካህን ዘሎ ወደ ቅድስተ ቅዱሳን እንደማይገባ በሰማይም ወዳለው ወደ እግዚአብሔር ማደሪያ ሁሉም ይገባሉ ማለት አይደለም። ከክብሩ ሙላትና ብዛት የተነሳ የክብሩ ሙላትና ብዛት ፍጥረት በፊቱ ሊቆም የሚችልበት አይደለም። የሚቆሙትን አይተን ከሆነ ስድስት ክንፍ ያላቸው ፊታቸውን በሁለት ክንፋቸው የሚሸፍኑ ናቸው። ለምንድን ነው ፊታቸውን የሚሸፍኑት? የእግዚአብሔርን ክብር መቋቋም ስለማይችሉ ነው። More በጣም ቅርቦቹ እነሱ ናቸው። አራቱ እንስሶች ናቸው። አራቱ እንስሶች ሕዝቅኤል ላይ እንደምንመለከተው more or less ዙፋኑን የተሸከሙም ይመስላሉ። እዚህ ጋር ደግሞ ስንመለከት የጋረዱም ይመስላሉ እና በብዙ የእግዚአብሔር ክብር they are just like እንደ ክሪስታል ወይም transparent ናቸው። የእግዚአብሔር glory እነሱን ሳይጎዳ ማለፍ የሚችል እጅግ ከፍ ያሉ ፍጥረቶች ናቸው። እነዚህ ፍጥረቶችን ባለፈው አይተናል። የምድር እግዚአብሔር የፈጠራቸው እንደ ፈቃዱና እንደ ሀሳቡ የፈጠራቸው ምዕራፍ 4 ላይ የተጠቀሱ ቁጥር 7 ላይ የተጠቀሱ ፍጥረታት የነሱ ወኪሎች ናቸው። ማለት የነሱን ምስጋና የነሱን ክብር የሚያመጡ ብለን ተመልክተናል። ወደ ምዕራፍ 5 እንሂድና ምዕራፍ 5 ላይ ዛሬ ደግሞ ትንሽ ገባ ብለን ሁሉንም ቁጥር በቁጥር ቃል በቃል አናይም። ስንጀምር እንዳልነው የዳሰሳ አይነት ጥናት ነው የምናደርገው። ዓላማው በመጨረሻ ላይ የእግዚአብሔርን የዘላለም ሐሳብ አፈጻጸም፣ አካሄድ፣ መንገድ እንድንረዳ ማድረግ ስለሆነ እንደ ዳሰሳ እንመለከተዋለን። ምዕራፍ 5 ላይ በዙፋኑ ላይ በተቀመጠው በቀኝ እጁ ላይ በውስጥና በኋላ የተጻፈበት በሰባት ማኅተም የተዘጋ መጽሐፍን አየሁ ይላል። በዙፋኑ ላይ በተቀመጠው በቀኝ እጁ ላይ በውስጥና በኋላ የተጻፈበት በሰባት ማኅተም የተዘጋ መጽሐፍን አየሁ ይላል። ስለዚህ ነገር ጥቂት ነገር እንነጋገር። በዙፋን ላይ በተቀመጠው ማለት ምዕራፍ 4 ላይ ባየነው አሁን ባወራነው እግዚአብሔር አብ ነው እዛ ላይ የተቀመጠው ባልነው በሱ በቀኝ እጁ ላይ በውስጥና በኋላ የተጻፈበት ይላል። በውስጥና በኋላ የተጻፈበት ማለት እኛ አሁን በወረቀቶች ስንጽፍ ወይም ስናሳትም በሁለቱም side ይጻፋል። Double side ማለት ነው። ልክ እንደዛው normally በዛ ዘመን የሚጻፈው ብራና ላይ ነው ወይም በሌላ material ነው። በአንድ side ነው የሚጻፈው፣ በሁለት side አይጻፍም። እንደገና የሚጻፈው ጥቅልል ውስን ነው። ምክንያቱም material ኡ ውስን ስለሆነ ማለት አንድ ጥቅልል ሊይዘው የሚችለው ይዘቱ የሚጻፍበት ነገር ውስን ነው። ይሄ ግን የሚጻፈው ነገር ብዙ ስለሆነ ራእይ መጽሐፍ የዘመናትን የእግዚአብሔር ሐሳብ ሁሉ ገላጭ መጽሐፍ ነው ብለናል። ስለዚህ content ኡ እዚህ ጥቅልል መጽሐፍ ላይ የተጻፈው content እጅግ ብዙ መሆኑን ለማመልከት በጀርባውም በውስጡም በውጩም በውስጡም ተጽፏል ይላል። በውስጥና በኋላ የተጻፈበት በሰባት ማህተም የተዘጋ መጽሐፍን አየሁ ይላል። በሰባት ማህተም የተዘጋ መጽሐፍን አየሁ ይላል። ማህተም ማለት አንድ ጽሑፍ ከተጻፈ በኋላ በተለይም ደግሞ የውል ስምምነት ሲሆን የሚጠቀለል ብራና ላይ ወይም መጻፊያ ላይ ከተጻፈ በኋላ ተጠቅልሎ ማህተም ተደርጎ፣ ማህተም ማለት ታስሮ ማለት ነው። እንዳይፈታ ደግሞ በሰም ነገር ላዩ ላይ ይታሸጋል። ይሄ normally በአንድ ነው የሚደረገው። እዚህ ጋር ግን እንዳልነው መጽሐፍ ይሄ ራእይ መጽሐፍ የድምዳሜ መጽሐፍ ስለሆነ በሰባት ማህተም ማለት ሰባት ጊዜ ታስሮ ሰባቱም ላይ ደግሞ እንዳይፈታ የተደረገ ነገር ነው። እንዲህ አይነቱ ነገር የተለመደ ነው ማለት በሰባት አይሁን እንጂ ውል ስምምነት ሲሆን ለምሳሌ አንድ ሰው መሬት ቢገዛ፣ ቦታ ቢገዛ፣ የሆነ ነገር ቢያደርግ በዛ ዘመን ምንድን ነው የሚያደርጉት? ይጻጻፋሉ። የግዢ ውሉን ከተጻጻፉ በኋላ በቅጅ በኮፒም ይጻጻፉና መጨረሻ ላይ ያን ይረካከባሉ። እንደ title deed ማለት ነው። የማስረጃ ነው የሚሆነው። ያ የዛ ቦታ የዛ ንብረት ባለቤት መሆኑን ሰውየው የሚያስረዳ ማስረጃ ጥቅልል ይወስዳል ሰውየው፣ የገዛው ሰውዬ ማለት ነው። እንደዛ አይነት ነገር እዚህ እንመለከታለን። ብርቱም መልአክ መጽሐፉን ይዘረጋ ዘንድ ማኅተሞቹንም ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየው ይላል። ብርቱም መልአክ መጽሐፉን ይዘረጋ ዘንድ ማኅተሞቹን ይፈታ ዘንድ የሚገባው ማን ነው? የሚገባው ማለት worth የሆነ፣ የሚገባው፣ ተገቢ የሆነ፣ ሕጋዊ የሆነ፣ ባለመብት የሆነ ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ ይላል። በሰማይም ቢሆን በምድርም ላይ ቢሆን ከምድርም በታች ቢሆን መጽሐፉን ሊዘረጋ ወይም ሊመለከተው ማንም አልተቻለው። ዘርግቶ ሊያነበው፣ በውስጡ ያለውን ሊያነብ የተቻለው ወይም የተገባው አልተገኘም። አልተቻለው የሚለው አልተገኘም ማለት እንችላለን። በሰማይ አልተገኘም፣ በምድር አልተገኘም፣ ከምድር በታች አልተገኘም። ይህ መጽሐፍ ይገባኛል የሚል ማለት ነው። መጽሐፉን ሊዘረጋ ወይም ሊመለከተው የሚገባው ማንም ስላልተገኘ እጅግ አለቀስኩ አለ። ማለት worth የሆነ እኔ እችላለሁ ብሎ መጽሐፉን ሊያነበውም ወይም ሊዘረጋው የሚችል ስለታጣ አለቀስኩ ይላል። ከሽማግሌዎቹም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተም ይፈታ ዘንድ ድል ነስቷል አለኝ። እግዚአብሔር ይመስገን። ይኸው ከሽማግሌዎች አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተም ይፈታ ዘንድ ድል ነስቷል አለኝ። በዙፋኑና በአራቱ እንስሶች መካከልም በሽማግሌዎች መካከል እንደታረደ በግ ቆሞ አየሁ። ይሄን ሲነግረው ወዲያውኑ በዙፋኑ በአራቱ እንስሶች በሽማግሌዎች መካከል ኢየሱስ ክርስቶስ እንደታረደ በግ ቆሞ አየሁ። ሰባት ቀንዶችና ሰባት ዓይኖች ነበሩት። ቀንድ የኃይል የስልጣን ምልክት ነው። ሰባት ሲሆን ደግሞ total ማለት ነው። ሙሉ የሆነ ስልጣን፣ ሙሉ የሆነ ፍጹም የሆነ complete power፣ complete authority ማለት ነው። ሰባት ዓይኖች ነበሩት። እነርሱም ሰባት ዓይኖች ማለት ሁሉን አዋቂ፣ ያ ደግሞ ሙሉ ጥበብ ሙሉ እውቀትን የሚያመለክት ነው። እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው። መጥቶም በዙፋኑ ላይ ከተቀመጠው ከዚያ ከቀኝ እጁ መጽሐፉን ወሰደው፣ ስለተገባው ማለት ነው። መጽሐፉንም በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት ወደቁ። በመገረም እንዲህ አይነት ስልጣን እንዳለው በማወቅ ማለት ነው። እያንዳንዳቸውም በገናንና የቅዱሳንን ጸሎት ዕጣን የሞላበትን የወርቅ ዕቃ ያዙ። ማለትም ጥና የሚባለውን ማለት ነው ያዙ። መጽሐፉ ይዘው ያን ይዘው የቅዱሳንን ጸሎትና ምስጋና የሞላበትን ይዘው ማለት እነዛን ቅዱሳንን ሁሉ ወክለው ማለት ነው። እነዚህ 24ቱ ሽማግሌዎች ምንድን ነው? በብዙ ጊዜ በመጽሐፍ ቅዱስ አዋቂዎች የብሉይ ኪዳንና የአዲስ ኪዳንን ቅዱሳን የሚወክሉ ናቸው ይባላል። ወይም የእስራኤል 12ቱ አለቆችና የበጉ 12ቱ ሐዋርያት ማለት የአዲስ ኪዳን ተወካዮች እና የብሉይ ኪዳን ቅዱሳን ተወካዮች ማለት ነው። እዚህም ላይ ስናየው ይመስላል። ለምን የቅዱሳንን ጸሎት እና ምስጋና ነው ይዘው ሰገዱ የሚለው፣ ወክለው ማለት ነው። የብሉይ ኪዳን ቅዱሳንን የአዲስ ኪዳን ቅዱሳንን ወክለው ተገብቶሃል ብለው። ቀጥሎ ያለው በጣም ደስ የሚል ነው። ቅዱሳን እንደዚህ ነው የሚለው፣ መጽሐፉንም በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት ወደቁ። እያንዳንዳቸውም በገናንና የቅዱሳንን ጸሎት የሆነ ዕጣን የሞላበትን የወርቅ ዕቃ ያዙ። መጽሐፉን ትወስድ ዘንድ ማኅተሞቹን ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከሕዝብ ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት ይሆኑ ዘንድ አደረካቸው፣ በምድርም ላይ ይነግሳሉ እያሉ አዲስ ቅኔን ይዘምራሉ። እንግሊዘኛ version ኑን እያየው ነበር። በምድር ላይ እንነግሳለን እያሉ ነው የሚለው። ለምን እንደዛ እንደሆነ detail አላየሁትም፣ ግን በጣም ገርሞኛል። እንነግሳለን፣ ቅዱሳን ናቸው ማለት ነው እነዚህ ሰዎች። ክብር ለጌታ ይሁን። አየሁም፣ በዙፋኑም በእንስሶች በሽማግሌዎች ዙሪያ የብዙ መላእክትን ድምፅ ሰማሁ። ቁጥራቸው አላፋት ጊዜ አላፋትና ሺህ ጊዜ ሺህ ነበር። አየሁም በዙፋኑም በእንስሶችም በሽማግሌዎችም ዙሪያ፣ ዙፋኑ አለ፣ እንስሶች አሉ፣ ሽማግሌዎች አሉ። በዛ ዙሪያ ደግሞ ቅድም ያልኳችሁ እነዚህ አላፋት ጊዜ አላፋት ሺህ ጊዜ ሺህ መላእክቶች ነበሩ ይላል። በታላቅ ድምፅ የታረደው በግ፣ እነዚህ መላእክቶች ማለት ነው፣ ኃይልና ባለጠግነት፣ ጥበብ፣ ብርታት፣ ክብር፣ ምስጋና፣ በረከት ሊቀበል ይገባዋል አሉ። በሰማይና በምድርም ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ በእነርሱ ውስጥ ያሉ ሁሉ በረከትና ክብር ምስጋና ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉ ይሁን ሲሉ ሰማሁ። አራቱም እንስሶች አሜን አሉ፣ ሽማግሌዎችም ወድቀው ሰገዱ ይላል። ሃሌሉያ! በጣም ደስ የሚል ነው። ወደ ትንሽ ለማብራራት እሞክራለሁ። ምንድን ነው የምናየው በዚህ አሁን ባነበብኩት ክፍል? ቅድም ምን ብያለሁ? ይሄ የተጠቀለለ መጽሐፍ እና በሰባት ማህተም የታተመ መጽሐፍ የሚያመለክተው አንደኛ በኋላና በውጭ መጻፉ የተጻፈው ነገር እጅግ ብዙ መሆኑን ያመለክታል። ሁለተኛ ነገር የሚያመለክተው ፍጹም የታተመ መሆኑን ያመለክታል። ማለት ማንም ሊፈታው የማይችል በሰባት ማህተም የሚለው አንድ እሱን ነው የሚያመለክተው። ያን ብለናል። ምንድን ነው ይሄ የሚያሳየን? ምንድን ነው የምንረዳው የሚለውን ትንሽ እንነጋገር። ይሄን በተመለከተ ብዙ ሰዎች የተለያየ ሀሳብ ይሰጣሉ። ለምሳሌ አንዳንዶቹ የብሉይ ኪዳንና የአዲስ ኪዳን መጽሐፍት ናቸው ይላሉ። ይሄ የተጠቀለለው መጽሐፍ ብሉይ ኪዳን፣ አዲስ ኪዳን። ግን ይሄ ሊሆን አይችልም። ምክንያቱም ዮሐንስ ያለው ሊሆን ያለውን አሳይሃለሁ ነው የተባለው እንጂ ያለፈ ነገር አይደለም። ብሉይና አዲስ ኪዳን ደግሞ already የተጻፉ የነበሩ መጽሐፍት ናቸው። ሚስጥርም አይደሉም። ሰው እያነበባቸው ያለ የተገለጡ ናቸው። ሊታተሙ የሚችሉ አይደሉም እና ያ ሊሆን አይችልም። ሌሎች ደግሞ ራእይ መጽሐፍ ራሱ ነው ይላሉ። ራእይ መጽሐፍም ጻፈው ሰው ያንብበው ይስማው ነው እንጂ የተባለው ያው ይታተም አልተባለም። So እሱን የሚያመለክት አይደለም። ከዚህ ሁሉ ይልቅ ደግሞ ያው ብዙ መላምቶች ቢኖሩም ከዚህ ሁሉ ይልቅ እጅግ የተሻለው እና በትክክል መጽሐፍ ቅዱሳዊ ሆኖ የማገኘው ምንድን ነው? እግዚአብሔር ስለ ምድር የገባው ቃል ኪዳን፣ ተስፋ እና ለምድር ያለው ሀሳብና አጀንዳ የተጻፈበት መጽሐፍ ነው። ለምን ቀጥሎ ምዕራፍ 7 በኋላ የምናየው ከዚሁ ምዕራፍ ጀምሮ ማህተሙ በተፈታ ቁጥር የእግዚአብሔር ሀሳብ በምድር ላይ ሲፈጸም እናያለን። ዮሐንስም ያለቀሰው ማህተሙ ባይፈታ የምድር አጀንዳ፣ እግዚአብሔር ለምድር ያለው አጀንዳ ምንድን ነው? የምድር አጀንዳ ምንድን ነው? እግዚአብሔር ያን አጀንዳ ለአዳም ሰጥቶት ነበረ። ብዙ ተባዙ፣ ምድርን ሙሏት፣ ግዟት ብሎ ሰጥቶት ነበር። ያን ግዛት አዳም ጥሏል፣ አጥፍቷል።
ምንም እንኳን ምድር የእግዚአብሔር ብትሆንም ግን እግዚአብሔር እያስተዳደራት አይደለም። አዳም ምድርን ለሰይጣን አሳልፎ አልሰጠም። አስተዳደሩን፣ ስልጣኑን ነው አሳልፎ የሰጠው። ምድር ግን ባለቤትነቱ የእግዚአብሔር ነው። ነገር ግን በምድር ላይ ያለው ስርዓት፣ በምድር ላይ ያለው መንግስት የእግዚአብሔር መንግስት አይደለም። እግዚአብሔር አዳምን የፈጠረው በምድር ላይ እንዲገዛ ነው። ግን ያ አልሆነም። ስለዚህ እግዚአብሔር ለምድር ያለው ሐሳብና እቅድ የሚገባው ሰው፣ ኃላፊነት የተሰጠው ሰው አዳም በመውደቁ ምክንያት አልተፈጸመም ነበረ። የተጻፈውም እዛ ላይ ስንመለከት እሱ እንደሆነ እናያለን። ለምን በተፈታ ቁጥር ምድር ላይ አንድ action እናያለን፣ ከሰማይ ወደ ምድር የሚሆን። ይሄን ለመመልከት የሚረዳን መጽሐፍ ቅዱስ ክፍል አብረን እናያለን። ታስታውስ እንደሆነ ዲያብሎስ ጌታ ኢየሱስ ክርስቶስን በፈተነው ጊዜ የተናገረው ቃል አለ። ምንድን ነው ያለው? ምዕራፍ 4 ሉቃስ ወንጌል ምዕራፍ 4 ቁጥር 5 እና 6 ብናነበውም እንዲህ ነው ያለው። ዲያብሎስም ረጅም ወደሆነ ተራራ ወጥቶ የዓለምን መንግስታት ሁሉ በቅጽበት አሳየው፣ ለጌታ ኢየሱስ ማለት ነው። ዲያብሎስም ይህ ስልጣን ሁሉ ክብራቸውም ለእኔ ተሰጥቷል አለ። ይህ ስልጣን ክብራቸውም ለእኔ ተሰጥቷል። በጣም የሚገርም ነው። እነዚህ 24ቱ ሽማግሌዎች፣ አራቱ እንስሳት፣ ቅዱሳን መላእክት ሁሉ ተሰብስበው ወድቀው ሰግደው ምንድን ነው ያሉት? ስልጣን፣ ኃይል፣ ክብር፣ ባለጠግነት ልትቀበል ይገባሃል። ዲያብሎስ ግን ከዛ በፊት ምንድን ነው ያለው? የእነዚህ ሁሉ የምታያቸው ኃይልም ክብርም ስልጣንም ለእኔ ተሰጥቶኛል ነው ያለው። ስለዚህ በዚህ አንድ የምናየው እውነት አለ። ዲያብሎስ የዚህ ዓለም ገዢ ተብሎ የዚህን ዓለም ስርዓት ኮስሞስ የሚባለውን ስርዓት ይገዛ ነበረ። የእግዚአብሔር አጀንዳ ደግሞ በዛ ጥቅል መጽሐፍ ውስጥ ታትሞ ነበር። ቅድም ያልኩትን ሐሳብ የሚገልጽልኝ የኤርሚያስ መጽሐፍ ምዕራፍ 32 ላይ አለ። ኤርሚያስ ትንቢት ተናግሮ ነበር። በሱ ዘመን ምንድን ነው የተናገረው ትንቢት? እናንተ አላቸው፣ እግዚአብሔር እስራኤልን ለምርኮ አሳልፎ እየሰጠ በነበረ ጊዜ ነው የነበረው ኤርሚያስ። እና አንዳንዶቹ ግን no አንሄድም፣ ሌሎችም ሐሰተኛ ነቢያቶች ተነስተው ምርኮ አይሆንም፣ እግዚአብሔር ቀንበሩን እሰብራለሁ ይላል፣ በዚህ ምድር ትኖራላችሁ አትማረኩም ይሉ ነበረ። ኤርሚያስ ደግሞ no እንደዚህ ብለው የሚናገሩ ሰዎች በከንቱ ነው የሚናገሩት ብሎ ሲናገር ንጉሱ ኤርሚያስን ግዞት ወይም እስር ቤት አስገብቶት ነበር፣ አስሮት ነበረ። የታሰረው በተናገረው ትንቢት ነው። ብትማረኩ ነው የሚሻላችሁ፣ የእግዚአብሔር ሐሳብ አይደለም፣ አሁን መማረክ ነው የሚሻላችሁ ብሎ ተናግሮ ነበረ። እና እግዚአብሔር ምሳሌ እንዲሆን ኤርሚያስን አንድ ነገር ተናግሮት ነበር። ያ የተናገረው ነገር መሬት እንዲገዛ ነበር የተናገረው። ስለዚህ እንዴት እንደሚገዙ በዛ የግዥ ስርዓቱን እንመለከታለን። ትንቢተ ኤርሚያስ 32 ቁጥር 7 ላይ ማለት ነው። እነሆ ያጎትህ የሰለሞን ልጅ አናምኤል ወደ አንተ መጥቶ ትገዛው ዘንድ መቤዠቱ ያንተ ነውና በአናቶት ያለውን እርሻ ግዛ ይልሃል ይላል። መቤዠቱ ያንተ ነውና ማለት የቅርብ ዘመድ ነው፣ አጎት ነው። አጎት ነው። ልክ ቦኤዝ የኑኃሚን የቅርብ ዘመድ ስለሆነ የመቤዠት መብት ነበረው ማለትም ሕጋዊ የሆነ መብት ነበረው። እና ኤርሚያስ ደግሞ የዚህ ሰውዬ አጎት ስለነበር መሬቱን የመግዛት መብት ነበረው። የመግዛት መብት ነበረው። እግዚአብሔር እንደተናገረው እግዚአብሔር ተናገረው ይሄን መጀመሪያ። ከዛ ግን ሰውየው መጣና መሬቱን ግዛ አንተ፣ ምክንያቱም የመቤዠት መብት አለ። በእስራኤል ምንድን ነው? መሬት ርስት ነው። ከአንድ ትውልድ ሀረግ ወደ ሌላ መሄድ አይችልም። ማለት በዛ ትውልድ ሀረግ ውስጥ ያሉ ሰዎች ናቸው ያን መሬት ለሚቀጥለው generation እየዋጁ ማለት ነው፣ እየዋጁ ማስቀረት አለባቸው። ሚስትም እንደዚሁ ባል ሲሞት ሚስትየዋን የቅርብ ዘመድ ይዋጃል ማለት ለሌላ ተላልፋ እንዳትሰጥ ደግሞ ተተኪ ዘር እንዲቀር ማለት ነው። መሬትም ርስት ስለሆነ እግዚአብሔር ርስት አድርጌ ሰጥቻቸዋለሁ ብሎ በያዕቆብ ከፋፍሎ ስለሰጣቸው ከቤተሰብ አይወጣም። መሬት ከቤተሰብ እንዳይወጣ ማለት ከአቅማቸው በላይ ካልሆነ የመጀመሪያው ገዢ በጣም ቅርብ የሆነ ዘመድ ነው። ካልሆነ ደግሞ ራቅ ያለ በዛው በዛው እየሄደ መብቱ እንደዛ ነው የሚሄደው። ዝም ብሎ ብድግ ብሎ መሬት መግዛት አይቻልም ማለት ነው። ስለዚህ እዚህ ጋር ኤርሚያስ መሬቱን ለመግዛት መብት ያገኘው አጎት ስለሆነ ነው፣ ዘመድ ስለሆነ።
ስለሆነ ነው። ቁጥር 8 ላይ እንደዚህ ይላል፣ እንደ እግዚአብሔርም ቃል ያጎቴ ልጅ አናሜል እኔ ወዳለሁበት ወደ ግዞቱ ቤት አደባባይ መጥቶ፣ ወደ እስር ቤቱ ማለት ነው፣ በቢንያም ሀገር በአናቶት ያለውን እርሻዬን እባክህ ግዛ፣ ርስቱ ያንተ ነውና መቤዠቱም ያንተ ነውና። ተቤዠው ነው የሚለው። ለሌላ መሸጥ አልፈልግም፣ ተቤዠው፣ ላንተ ግዛው አለኝ። ይህም የእግዚአብሔር ቃል እንደሆነ አወቅኩ፣ እግዚአብሔር ተናግሮት ስለነበር። በአናቶትም ያለውን እርሻ ካጎቴ ልጅ ከአናሜል ገዛው፣ 17 ሰቅል ብርም መዘንኩለት፣ ለግዥ ማለት ነው። በውሉም ወረቀት ላይ ፈረምኩ። የውል ወረቀት title deed የሚባለው ማለት ነው። በውሉም ወረቀት ላይ ፈረምኩ፣ አተምኩትም። ፈርሞ ይጠቀለልና ያትመዋል ማለት ነው። አተምኩትም፣ ምስክሮቹንም ጠርቼ ብሩን በሚዛን መዘንኩ። የታተመውን የተከፈተውን የውል ወረቀት ወሰድኩ። የታተመውንና የተከፈተውን የውል ወረቀት ወሰድኩ። የታተመ አለ፣ የተከፈተ አለ። በኋላ እናያለን። ሌላም መጽሐፍ ይዞ እናያለን በሚቀጥለው ምዕራፍ ላይ የተከፈተ መጽሐፍ፣ እዚህ ጋር የታተመ መጽሐፍ ነው ያለው እና ራእይ መጽሐፍ ማለት ነው። ጌታ ኢየሱስ ክርስቶስ ሁለቱንም መጽሐፎች ይዞ ነው የምንመለከተው። እዚህ ጋር ኤርሚያስ የመጣውበት ነገር ምንድን ነው? በእነሱ ዘመን ወይም በአይሁድ ስርዓት አንድ ሰው መሬትን ሲቤዥ ውል ያደርጋል፣ ወይም በመቤዠት ሕግ ደግሞ ሚስትንም ቢወስድ ውል ያደርጋል። ያ ውል ይጠቀለልና ጥቅልል መጽሐፍ ይሆንና ይታተማል ማለት ነው። ለምንድን ነው እዚህ ጋር መቤዠት የሚባለው ነገር ያለው? መብትን የሚያሳይ ነው። ጌታ ኢየሱስ ክርስቶስን እነዚህ ሽማግሌዎች እና 24ቱ ሽማግሌዎችና አራቱ እንስሳት ማህተሙን ልትከፍት መጽሐፉን ልትወስድ ነው ያሉት። መጀመሪያ ልትወስድ ማህተሙን ልትከፍት ይገባሃል። ማህተሙን የሚወስደው ማን ነው? የመቤዠት መብት ያለው ነው። ማህተሙን የሚወስደው ማን ነው? የመግዛት መብት ያለው ነው። ስለዚህ አንተ ልትወስድ ይገባሃል። ስለ ምድር የተጻፈውን፣ ስለ ምድር የተያዘውን አጀንዳ፣ ስለ ምድር የተያዘውን የእግዚአብሔር ሐሳብ እና ዓላማ አንተ ልትወስድ ይገባሃል ብለው ነው የሚናገሩት። ከምን የተነሳ ነው ልትወስድ ይገባሃል ያሉት? ሁለት ነገር ነው የተናገሩት። አታልቅስ ባለው ጊዜ ሽማግሌው ዮሐንስን አስተውላችሁ ከሆነ አታልቅስ፣ ከይሁዳ ነገድ የሆነው አንበሳ እርሱ ድል ነስቷል ነው ያለው። ያ የሚያሳየው ምንድን ነው? ባለመብት ለመሆን ወይም redeem ለማድረግ ለመቤዠት በቦዔዝም ጊዜ ያየነው በእስራኤልም ሕግ በሙሴ ሕግ የተጻፈው ዝምድና ነው። ስለዚህ የኢየሱስ ሰውነት አንዱ worth ያደረገበት ማህተሙን ለመፍታት መብት ያገኘበት ነው። ማህተሙን ይፈታ ዘንድ የቻለበት ምክንያት ከይሁዳ ነገድ መሆኑ ነው፣ ወይም የሰው ዘር መሆኑ ነው፣ የሰው ልጅ መሆኑ ነው። እግዚአብሔር ስሙ ይባረክ። ምክንያቱም ምድርን እግዚአብሔር ለሰው ሰጣት ነው የሚለው፣ ለሰው ሰጣት። ስለዚህ ሰው ተፈለገ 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 የምድርን title deed መውሰድ የሚችል ማለት ነው። እግዚአብሔር አብ ይዟል። ለምን አዳም ጣለ የምድርን title deed? እግዚአብሔር የምድርን ውል ጣለ። ስለዚህ እግዚአብሔር ራሱ ያዘው። ሰይጣን ሲፈነጭበት ኖረ ምድርን። ያን title deed እግዚአብሔር ነው የያዘው። የምድርን ባለቤትነት መብት እግዚአብሔር ይዟል። ይሄን መብት አሳልፎ ለመስጠት አሁን ሰው ነበር የሚጠብቀው። ስለዚህ ለእኔ እንደዚህ ነው የሚታየኝ፣ ለእኔ እንደዚህ ነው የሚታየኝ። በእኛ ሀገር ጥሩ ምሳሌ ባይሆንም ባለፉት ጊዜያቶች መሬት ባለቤትነቱ የኢትዮጵያ ሕዝብ ነው ተባለና መንግስት በተቀየረ ጊዜ በደርግ ዘመን ምንድን ነው የተደረገው? ፍርድ ተፈረደ። ፍርድ ተፈረደ፣ ባለቤትነት ተወሰደ፣ ለሕዝቡ ተሰጠ። የብዙ ሰዎች ንብረት ውርስ ተደረገ። በጣም የብዙ ሰዎች። በዚህ መጨረሻ ጊዜ የሚሆነው እንደዚሁ ነው። እግዚአብሔር የዓለምን መንግስት ስርዓት እና ባለቤትነት ህገወጥ በሆነ መንገድ ይዞ የኖረውን ያስለቅቃል ማለት ነው። ይሄን ለማስለቀቅ ደግሞ የሰውን ልጆች ወክሎ ታትሞ ባለቤት አጥቶ ተይዞ የኖረውን የታተመውን ያን መጽሐፍ ሊፈታ መብት ያገኘው አንዱ ኢየሱስ ክርስቶስ incarnate በማድረግ ነው። ከኛ ከሰው ልጆች በመወለድና ፍጹም ሰው ፍጹም አምላክ ሆኖ በፍጹም ንጽሕና በምድር ላይ በመመላለሱ ነው። እግዚአብሔር ስሙ ይባረክ። እነሱም ሲናገሩ ምንድን ነው ያሉት? ታርደሃልና ከነገድ ከቋንቋ ከሕዝብ ሁሉ ሕዝቦችን ዋጅተህ ለአባታችን መንግስትና ካህናት አድርገሃቸዋል። ሕዝቦችን ዋጅተሃቸዋል፣ ቤዛ ሆናቸዋል፣ ታርደሃል፣ ዋጋ ከፍለሃልና አንተ ዋጋ ስለከፈልክ፣ አንድ ሰው ስለሆንክ፣ ከይሁዳ ነገድ የመጣ ሰው ስለሆንክ፣ የሰው ዝርያ ግንድ ስላለ፣ ማለት legally ምድር የሰው ስለሆነች ማለት ነው። ሁለት ደግሞ ስለታረድክ፣ የኃጢአትን ዕዳና ዋጋ ስለከፈልክ አንተ ማህተሙን ልትወስድ ልትፈታ መብት ያለ በሰማይም በምድርም ከምድርም በታች አንተ ብቻ ነህ። ጌታ ስሙ ይባረክ። የታረደው በዚህ ጊዜ አይደለም። እንግዲህ ከዚህ በኋላ በሚመጣው የ7 ዓመት የመከራ ጊዜ አይደለም ኢየሱስ የሚታረደው። የዛሬ 2000 ዓመት ታርዷል። ስልጣን የተሰጠው አሁን አይደለም። ፊልጵስዩስ ምዕራፍ 2 ከቁጥር 6 ጀምሮ ስናነብ ኢየሱስ ክርስቶስ ራሱን ያለ ልክ ዝቅ ዝቅ በማድረጉ ምክንያት ለእግዚአብሔር አብ እጅግ ፍጹም መታዘዝ በመታዘዙ ምክንያት ያውም እስከ መስቀል ሞት ድረስ እግዚአብሔር ያለ ልክ ከፍ ከፍ እንዳደረገው ይናገራል። ይህ ያለ ልክ ከፍ ከፍ ማለት ደግሞ በሰማይ በምድር ከምድር በታች ያሉ ጉልበቶች ሁሉ እንዲንበረከኩለት እግዚአብሔር ስልጣን እንደሰጠው ይናገራል። ያን ስልጣን ያገኘው የዛሬ 2000 ዓመት በመስቀል ላይ እግዚአብሔር አብን እስከ ሞት ድረስ በታዘዘ ጊዜ ነው። ስለዚህ አሁን በመጨረሻው ዘመን የምድርን ጉዳይ ይገባኛል ብሎ በእግዚአብሔር አብ ዙፋን ፊት ለመቆም መብት ያገኘው የዛሬ 2000 ዓመት በፍጹም መታዘዝ እግዚአብሔርን ከመታዘዙ የተነሳ ነው። ክብር ለጌታ ይሁን። ደሙን ደግሞ በማፍሰሱ የምድርን ነገር የመዋጀት መብት አግኝቷል። ምድርን reclaim ለማድረግ፣ ስርዓቷን እንደገና የራሱ ለማድረግ መብት አግኝቷል። ይሄን ነው ምዕራፍ 5 ላይ የምናየው። ስለዚህ ይሄን ከወሰደ በኋላ፣ መጽሐፉን ከወሰደ በኋላ፣ ማለት የምድር ባለቤት ከሆነ በኋላ፣ ይሄ ቤት እኛ አሁን በክራይ ነው ያለነው ይሄ ስቱዲዮ። ነገር ግን ይሄን ቤት የራሳችን ብናደርግ ቀጥሎ ሙሉ መብት ይኖረናል። ሪፎርም ለማድረግ፣ transform ለማድረግ፣ innovate ለማድረግ፣ እንደምንፈልግ ለማድረግ፣ የማያስፈልገውን አውጥተን ለመጣል፣ መፍረስ ያለበትን ለማፍረስ፣ እንደገና መሰራት ያለበትን ለመስራት መብቱ ይኖረናል። ኢየሱስ ክርስቶስ title deed ኡን ከአባቱ እጅ ከወሰደ በኋላ በምድር ላይ ያለ እግዚአብሔር አብ ፈቃድ የተሰራውን ሁሉ የማፍረስ መብት ሲያገኝ እናያለን። ከዛን ጊዜ ጀምሮ ማህተሙን እየፈታ፣ ማህተሙን በፈታ ቁጥር፣ ባነበበ ቁጥር ያነባል። No፣ ይሄ ምድር ላይ መኖር የለበትም፣ ይፈርሳል። ያነባል፣ ይሄ ምድር ላይ መኖር የለበትም፣ ይፈርሳል። ያነባል፣ ይሄ ምድር ላይ መኖር የለበትም፣ ይፈርሳል። ክብር ለጌታ ይሁን። ስሙ ለዘላለም ይባረክ። ኢየሱስ ምን ብሎ ተናገረ? መጀመሪያ በስጋ ዘመኑ በዚህ ምድር ላይ አብ ያልተከለው ነገር ሁሉ ይነቀላል አለ። ስለዚህ ይህ የዚህ የማህተሙ መጽሐፍ የታተመው መጽሐፍ ሚስጥር ይሄ ነው። ይገባሃልም የተባለበት ሚስጥር ደግሞ ይሄ ነው። ስሙ ለዘላለም ይባረክ። ጌታ ኢየሱስ በጣም ታላቅ ጌታ ነው። ጌታ ኢየሱስ በጣም ከሚያስደስተኝ ነገር ከስሞች ሁሉ በላይ የሆነውን ስም ያገኘው worth አድርጎ ነው። Earn ነው ያደረገው። እኛ unmerited የሆነ favor ነው ያለን፣ ማለት ያለ ዋጋ ያለ ክፍያ ለማይገባን ሰዎች የተሰጠ ሞገስ ነው ያለን። ለማይገባ ሰዎች የተሰጠ ስልጣን ነው ያለን። ለማይገባ ሰው የተሰጠ ልጅነት ነው ያለን። ኢየሱስ ክርስቶስ ግን worth አድርጎ ነው፣ ማለት merited የሆነ ነው ስልጣኑ ምድርን ለመግዛት ለማስተዳደር፣ በምድር ላይ የነገስታት ንጉስ የጌቶች ጌታ ሆኖ 1000 ዓመት ለመንገስ ምንድን ነው የመሰከሩለት? ይገባሃል፣ በሰማይም በምድርም ከምድርም በታች ያለው ፍጥረት ሁሉ ሊሰግድልህ ሊገዛልህ። ሁሉም ነው የመሰከሩለት። ሁሉም በምድር ያለው በሰማይ ያለው እንደዚሁም ከምድር በታች ያሉ ፍጥረታት ሁሉ ይገባሃል አሉት ይላል። አሳመናቸው ማለት ነው። ኢየሱስ አሳምኖ ነው የሚገዛው። It's not favor፣ favor አልተደረገም። ኢየሱስ በመስቀል ላይ የተቀበለው መከራ ፍጹም መከራ ነው የተቀበለው። Without any help፣ ያለምንም እርዳታ፣ ኤሎሂም ኤሎሂም ላማ ሰበቅታኒ፣ አባቴ አባቴ ለምን ተውከኝ፣ ምንም እርዳታ ሳይኖር፣ የአባቱ እርዳታ ሳይኖር እጅግ ጨክኖ በነፍሱ ጨክኖ የተቀበለው መከራና ስቃይ ከስሞች ሁሉ በላይ የሆነ ስም እንዲቀበል፣ ከስልጣን ሁሉ በላይ የሆነ ስልጣን ከአባቱ እንደገና እንዲቀበል አሳምኖ የተቀበለው ነው። ሰርቶ የተቀበለው ነው። ሆኖ የተቀበለው ነው። እኛ ግን እርሱ በሰራው ስራ ስለሆነ የምንነግሰው፣ እርሱ በሰራው ስራ ስለሆነ ባለመብት የሆንነው፣ እኛ በጸጋ ነው የሆንነው። ክብር ለጌታ ይሁን። ስጦታ ነው። የኛ ስልጣን ስጦታ ነው። የኛ ስጦታ ነው ስል ጸጋ ነው። ኢየሱስ ክርስቶስ ግን በምድር ላይ ለሚያደርገው ነገር ሁሉ ከዚህ በኋላ ሙሉ ስልጣን አለው። ሙሉ ስልጣን አለው። ለዛ ነው መጥቶ የሚነግሰው። ምድር ለሰው ልጅ ነው የተሰጠችው፣ ከእግዚአብሔር ጋር ለሚኖር የእግዚአብሔር ልጅ ለሆነ የሰው ልጅ። ስለዚህ ጌታ ኢየሱስ ክርስቶስ በመጨረሻ ሲመጣ ምንድን ነው የሚሆነው ካልን፣ ኢያሱ የአሕዛብን ጣዖታት አፍርሶ፣ አጥራቸውን አፍርሶ እስራኤልን ግቡና ውረሱ ብሎ እንዳከፋፈላቸው ማለት ነው። እውነተኛው ኢያሱ ደግሞ እስራኤልን እንደገና ያከፋፍላቸዋል። ከነዓንን ማለት ነው። ለእስራኤል ያከፋፍላል፣ ምድርን ያከፋፍላል ለቅዱሳን። ክብር ለጌታ ይሁን። ማለት ለባለመብቶቹ ማለት ነው። ስለዚህ ይገባሃል የሚለው ቃል እጅግ ወሳኝ ቃል ነው። በዚህ ምዕራፍ ውስጥ፣ በምዕራፍ 5 ውስጥ ይገባሃል የሚለው ቃል እጅግ ወሳኝ ቃል ነው። ምዕራፍ 4 ላይ እግዚአብሔር አብ ሁሉ በእርሱ ፈቃድ መሆኑ የተገለጸ ሲሆን ሉዓላዊነቱና ባለቤትነቱን ያሳያል። ምዕራፍ 4 ላይ ሉዓላዊ ነህ፣ እንዲፈጠሩ ስላዘዝክ፣ እንደ ፈቃድህ ስለተደረጉ አንተ ባለቤት ነህ። ምዕራፍ 5 ላይ እግዚአብሔር ምዕራፍ 4 ላይ በፈጣሪነቱ፣ በአባትነቱ፣ በአብነቱ የፍጥረት ሁሉ ባለቤትና ሉዓላዊ አምላክ ነው። ምዕራፍ 5 ደግሞ ኢየሱስ ክርስቶስ ከይሁዳ ነገድ በመሆኑ የአለቅነት የስልጣን ሁሉ ተስፋ የተሰጠው የይሁዳ ነገድ ከዛ ነገድ በመምጣቱ፣ ከሰው ልጅ በመምጣቱ ወይም በስጋና በደም በመካፈሉ የሚመጣውን ዘመን ለመላእክት ያስገዛው አይደለም አይደለም የሚለው ዕብራውያን ምዕራፍ 2 ላይ። ስለዚህ ከሰው ጋር በስጋና በደም በመካፈሉ ወይም የአብርሃምን ወገን ይዟል እንጂ ከመላእክት የማንን ወገን ይዟል ነው የሚለው። ለምን? ተስፋው የተሰጠው ለአብርሃም ስለሆነ በዘርህ አሕዛብ ሁሉ ይገዛሉ፣ ዘርሽ የአሕዛብን ደጅ ይወርሳል፣ ከአንቺ የሚወጣው ምድርን ይገዛል ተብሎ ነው የተነገረውና ያን promise እንዲወርስ ኢየሱስ ክርስቶስ ከይሁዳ ነገድ ተወለደ። ስለዚህ በመወለድ በዘር ሐረግ ባለመብት ነው። ከዛ ነፍሱን ደግሞ ቤዛ አድርጎ በመስጠት እንደዚሁ በቤዛነት በመግዛት ማለት ነው፣ title deed ኡን ለመውሰድ በዝምድና ከዛስ በመግዛት፣ ክብር ለጌታ ይሁን። በዝምድና ከሰው ልጅ በመወለድ፣ በመግዛት ነፍሱን ቤዛ አድርጎ በመስጠት፣ ልክ ቅድም ያነበብኩት ኤርሚያስ በዝምድና አጎት ነው፣ ደግሞ በገንዘብ ከፍሏል። ስለዚህ ያን የመሬቱን title deed የመውሰድ መብት አለው። የመሬቱን ውል ስምምነት፣ መሬቱ አራት ጋሻ ከሆነ አራት ጋሻ የተቀመጠበት ቦታ ካለ እንዲህ እንዲህ አይነት ስፍራ የተቀመጠው ባለቤትነቱን በእንትና ተይዞ የነበረው አሁን የኤርሚያስ ነው የሚል ነው። እንደዚሁ ደግሞ ኢየሱስ ክርስቶስ ተጽፎ የነበረውን አዳም lose ያደረገውን ሲወስድ እንመለከታለን። ስለዚህ ከዛ በኋላ የምናየው judgment ነው የምናየው፣ ፍርድ ነው የምናየው። ክብር ለጌታ ይሁን። ይሄ ቀን ለእኛ የተስፋ መቁረጥ ቀን አይደለም። ለዛ ነው ማለት አስቡት፣ ዮሐንስ ማህተሙን የሚፈታ ሰው እንደሌለ ስሰማ አለቀስኩ ነው ያለው። ግን ማህተሙ ሲፈታ የምናየው መልካም ነገር አይደለም፣ ፍርድ ነው። ፍርድ ነው የምናየው፣ መቅሰፍት ነው። ታዲያ ምኑ አስደስቶት ነው ያለቀሰው? ያስደሰተው ለሱ ትርጉሙ ግልጽ ነው። Title deed ነው ያ ነገር ያስለቀሰው። በቃ ባለቤት የላትም እቺ ምድር፣ በቃ ለአባቶቻችን የተነገረው ተስፋ ሁሉ መውረስ አንችልም ማለት ነው። ማንም claim ሊያደርግልን አልቻለም። ማንም የኔ ነው ብሎ ሊወስድ ከኛ ወገን ሰው ጠፋ ማለት ነው ብሎ ነው ያለቀሰው። ግን ክብር ለጌታ ይሁን። በዛን ቅጽበት ግን አታልቅስ አለው። ከይሁዳ ነገድ የሆነው አንበሳ ብሎ ሲነግረው እንደታረደ በግ ቆሞ አየው፣ ዋጋ ከፍሎ። ክብር ለጌታ ይሁን። ኃጢአትን ሁሉ አስወግዶ አየ። ይሄ የመጨረሻው ሱባኤ ማለት እግዚአብሔር ለአብርሃም፣ ለይስሐቅ፣ ለያዕቆብ እና ለዘሩ የገባው ተስፋ የሚወረስበት የመጨረሻ ሰዓት ነው። ሃሌሉያ። በዚህ ሁለት ነገር ማለት ነው። ስለዚህ ጠቅለል አድርገን እንደዚህ ማየት እንችላለን። ክርስቶስ ከሁሉ የሚበልጥን ስም ተገብቶት እንደወረሰ ሁሉ ማህተሙንም እንዲፈታ ተገብቶት ነው። ከሁሉ የሚበልጥን ስም ከዚህም የተነሳ ከስሞች ሁሉ በላይ የሆነ ስም ሰጠው አይደለም የሚለው። ስለዚህ ከመታረዱ የተነሳ ከስሞች ሁሉ በላይ ስም እንደተሰጠው ከመታረዱ የተነሳ ማህተሙን ይፈታ ዘንድ ስልጣን ተሰጠው። ዮሐንስ ራእይ ምዕራፍ 5 ቁጥር 9 እስከ 10 መጽሐፉን ትወስድ ዘንድ ማህተሞችን ትፈታ ዘንድ ይገባሃል፣ ታርደሃልና በደምህ ለእግዚአብሔር ከነገድ ሁሉ ከቋንቋ ሁሉ ከወገን ሁሉ ከሕዝብ ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህናት የሆኑ ዘንድ አደረካቸው፣ በምድርም ላይ ይነግሳሉ እያሉ አዲስን ቅኔ ይዘምራሉ። ምን አልን? ኢየሱስ በሁለት ምክንያት ሆነዋል ብለናል። ይሄን ያዙ። ከዛ በኋላ ለምናጠናው ነገር በጣም ቀላል ይሆናል። ፊልጵስዩስ ምዕራፍ 2 ቁጥር 9 በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ በላይ ያለውን ስም ሰጠው። ስለ ጌታ ኢየሱስ ክርስቶስ ስም አንዴ ስንማር ምን ተምረናል ታስታውሱ እንደሆነ ኢየሱስ ከስሞች ሁሉ በላይ የሆነ ስም የሆነው በሁለት ነገር ነው ብለናል። ያኔ አንደኛው በውርስ ነው ብለናል። ውርስ ነው። የእግዚአብሔር ልጅ ስለሆነ የመውረስ መብት አለው። ስሙን የመውረስ መብት አለው። ግን ልጅ መሆኑ ብቻ ሊያወርሰው አይችልም። Worth ማድረግ አለበት። ስለዚህ worth ደግሞ ለማድረግ ምንድነው? ከስሙ ሁሉ በላይ የሆነውን ስም በወረሰ ጊዜ ነው የሚለው ዕብራውያን ምዕራፍ 1 ላይ ውርስ ነው እዛ ላይ የምናየው። ፊልጵስዩስ ምዕራፍ 2 ላይ ቁጥር 9 ላይ ግን የምናየው ውርስ ሳይሆን merit ነው የምናየው። ማለት ሰርቶ ሆኖ ያገኘው ነገር ነው ማለት ነው። ያገኘው ነገር ነው ማለት ልክ እንደዚሁ ደግሞ ማህተሙንም መፍታት እነዚህ ሁለት ነገሮች አሉበት ማለት ነው። አንደኛው ዝምድና የሰው ልጅ መሆኑ፣ ሁለተኛው ደግሞ ይሄ ነው ማለት ነው። እግዚአብሔር ስሙ የተባረከ ይሁን። በሚቀጥለው እንግዲህ ምዕራፍ 6 ጀምሮ ማህተሙ ሲፈታ እንመለከታለን። ማህተሙ በሚፈታ ጊዜ የሚሆኑትን ነገሮች እናያለን። እነዚህ የሚሆኑ ነገሮች ወደ ፍጻሜያችን እንዴት እንደምንደርስ የሚያስረዱ ናቸው። በሚቀጥለው የመጽሐፍ ቅዱስ ጥናታችን ጊዜ ምዕራፍ 7ን እና 8ን አንብባችሁ እንገናኝ። ምዕራፍ 7 እና 8 እጅግ አስደሳች የሆነ ነገር እንመለከታለን። በዛሬው ትምህርት ደስ እንዳላችሁና እንደተባረካችሁ አምናለሁ። የጸሎት ሕይወታችሁ እግዚአብሔር የያዘላችሁ ተስፋ clear ሆኖ ይታያችኋል ብዬ አምናለሁ። ለምትወርሱት ነገር፣ ለምንወርሰው ነገር፣ ወደፊት ይኖረናል ብለን ለምናስበው እርስት ኢየሱስ ክርስቶስ worth አድርጓል። እኔና እናንተ አንበቃም። እኔና እናንተ ማህተሙን መፍታት አልቻልንም። ለእኛ የተጻፈልንን ርስት፣ ለእኛ የተያዘልን መዝገብ መውሰድ አልቻልንም። ኢየሱስ ክርስቶስ ግን ከእግዚአብሔር ከአባቱ ዘንድ ወስዶታል። ጌታ ስሙ ይባረክ። ስለዚህ ከኢየሱስ ክርስቶስ ጋር ተጣብቀን ከኖርን እንደዚሁ ደግሞ በግላችን ለእኛ የተጻፈው ታትሞ አይቀርም፣ ይነበባል ማለት ነው። ክብር ለጌታ ይሁን። ሳይነበብ ከዚህ ምድር ማለፍ የለብንም። ለአንተ የተጻፈ አለ፣ ለአንቺ የተጻፈ አለ፣ ለምድር የተጻፈ እንዳለ ሁሉ ዳዊት ሲናገር ገና እኔ ሳልወለድ የኔ ነገር ሁሉ በመጽሐፍ ተጻፈ ነው ያለው። የምድር ተጽፏል። ይሄን የምናየው የምድር የተጻፈ ነገር ነው። የኔና የእናንተ ነገር ደግሞ ተጽፏል። የተጻፈውን ነገር ክሌም እንድናደርግ ግን ኢየሱስ ክርስቶስ ሰው ሆኖ ባለመብት ሆኖ ዘመዳችን ሆኖ ቤዛችን ሆኗል። ጌታ ስሙ ይባረክ። በእርሱ በኩል ባገኘነው ቤዛነት እግዚአብሔር ለሰው ልጆች ለኔ ዓለም ሳይፈጠር አስቀድሞ ኃጢአት ሳናደርግ ሳንወድቅ በመዝገብ በመጽሐፉ ተጽፎ የነበረውን ሀብት ሁሉ የመውረስ እድል አግኝተናል። እንዲያውም ይሄ መጽሐፍ ሲደመደም ሰዎች ሁሉ በመጽሐፍ ተጽፎ እንደተገኘ እንደ ስራቸው መጠን ተከፈላቸው ነው የሚለው። የህይወት መጽሐፍ የሚባል አለ ለግላችን፣ ለዓለም ደግሞ ይሄ መጽሐፍ አለ። ለዚች planet Earth ማለት ነው። ይሄ መጽሐፍ አለ። ይሄን መጽሐፍ ኢየሱስ ክርስቶስ ያነበዋል። ለእኔና ለእናንተ ደግሞ መጽሐፍ አለ። ኢየሱስን ስንቀበል መረዳት ያለብን ነገር ለእኛ destiny፣ እኔ በዚህ አምናለሁ፣ በ destiny አምናለሁ። ዓለም ሳይፈጠር አስቀድሞ የተጻፈልን ነገር አለ። ልክ ይሄን ብዬ ወደ ጸሎት እንሄዳለን። ባነብላችሁ ደስ ይለኛል። እንዲሁ በአጋጣሚ አይደለም ወደ እግዚአብሔር መንግስት የመጣ ነው። በአጋጣሚ አይደለም ጌታ ኢየሱስን ያወቅነው። በአጋጣሚ አይደለም ልባችን ወደ እሱ ያዘነበለው። ሕይወታችን በሱ የዘላለም ሕይወት መጽሐፍ ስለተጻፈ ነው ወገኖቼ፣ ስለተጻፈ ነው። በፍጹም እድል ፋንታችንን ዝቅ አድርገን ማየት የለብንም። ክብር ለጌታ ይሁን። ሁለተኛ ጢሞቴዎስ ምዕራፍ 1 ላይ እንደዚህ ይላል። ምዕራፍ 1 ላይ ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ራሱ ሐሳብ ለእኔ ለእናንተ ዓለም ሳይፈጠር አስቀድሞ ሐሳብ አለው፣ የተጻፈ ሐሳብ አለው። ማን ነው ይሄን መጽሐፍ ከእጅ የሚወስድ ይላል። የተጻፈ ሐሳብ አለው። እንደ ሐሳቡና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን። አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል። ዓለም ሳይፈጠር አስቀድሞ ለእኛ ተሰጥቶናል። አሁን ኢየሱስን ስናገኝ ይገለጣል። Manifest የማድረግ ነገር ነው። እርሱም ሞትን ሽሯልና እኔ ሰባኪና ሐዋርያ አሕዛብን አስተማሪ እንድሆን በተሾምኩበት በወንጌል ሕይወትንና አለመጥፋትን ወደ ብርሃን አምጥቷል። ክብር ለጌታ ይሁን። ይሄ ብርሃን ወደ ሕይወታችን ሲመጣ ምንድን ነው ወደ ሕይወታችን የመጣው? ወደ ሕይወታችን የመጣው እግዚአብሔር አብ አባታችን ቅድም እንዳየነው በጀምላ ምድርን የሱ ለሆኑት ነው ያሰባት፣ ያቀዳት፣ ያዘጋጃት፣ የፈጠራት። ለዛ ደግሞ ጽሑፍ አለ የተጻፈው፣ የሱ ፕላን አለ፣ የሱ purpose አለ። ያ እንደሆነ ሁሉ ለግላችን ለ individual ደግሞ እግዚአብሔር አለው። ጌታ ስሙ ይባረክ። ለዚህ ነው ኤፌሶን ምዕራፍ 1 ላይ ሐዋርያው ጳውሎስ ምን አለ? የመጥራቱ ተስፋ ምን እንደሆነ፣ በቅዱሳኑ ዘንድ ያለው የርስት ክብር ባለጠግነት ምን እንደሆነ እንድታስተውሉ እግዚአብሔር የልቦናችሁን ዓይኖች እንዲያበራ እጸልይላችኋለሁ ያለው። ጌታን በጣም ማመስገን አለብን። ዛሬ ማመስገን ያለብን ታርደሃል ለኔ፣ ተሰቃይተሃል ለኔ፣ ስለዚህ ዋጅተኸኛል፣ ከቋንቋ ከወገን ከሕዝብ አይነት ዋጅተኸኛል፣ ገዝተኸኛል፣ ዘመዴ ስለሆንክ ወዳጄ ስለሆንክ ሰው ሆነህ ገዝተኸኛል። ለአባትህ ደግሞ መንግስት እንደሆን ካህን እንደሆን ማለትም ያ የተጻፈውን ነገር ወራሽ እንደሆን ማለት ነው። የተጻፈው መንግስትነት ስለሆነ ወራሽነት ነው የተጻፈው። እስራኤልን ከግብፅ ምድር ሲጠራቸው ምንድን ነው የተጻፈላቸው? መንግስት መሆንና ካህን መሆን ነው የተጻፈላቸው። በከነዓን ምድር ላይ የእግዚአብሔርን ቤተ መቅደስ ሰርተው እግዚአብሔርን ማምለክ፣ ለምድር አሕዛብ እግዚአብሔርን መግለጥ፣ ከዛስ ከነዓን ምድር ደግሞ የነሱ መሆን መንገስ ነው የተጻፈላቸው። ልክ እንደዚሁ ለእኔና ለእናንተ የተጻፈልን ክህነትና መንግስትነት ነው። መንግስትነት ነው። ይገባሃል፣ ህዝቦች ይሄን እንዲወርሱ አንተ ታርደሃል። እዛ ማህተም ውስጥ የተጻፈውን ነገር እንዲወስዱ ባለቤት እንዲሆኑ ታርደሃልና ያን መጽሐፍ ወስደህ ልትሰጣቸው ይገባሃል። ስለዚህ እኔም እናንተም ጌታ ኢየሱስን ዛሬ ማመስገን አለብን። ታርደህልኛል። በእግዚአብሔር ዙፋን ፊት እስኪያስቡት በተጮኸ ጊዜ ማን ነው ይህን ማህተም የሚፈታ? ማን ነው worthy የሆነ? ታስታውሳላችሁ አይደለ? እንደዛ እኮ ነው። በእስራኤል እኮ አንድ ሰው ሲኖር ሲኖር ኖሮ ርስት አለው፣ ቤት አለው፣ ልጆች ወልዶ ከዛ ሲሞት ርስቱን የሚመዘግብለት የለም፣ ቀጣይ የለም። ስለዚህ ሰው ምንድን ነው የሚለው? ማን ነው የዛን ሟች ሰው መሬትና ቤት የሚቤዥ worthy የሆነ ማን ነው ተብሎ ነው የሚጠየቀው። ተቁሞ ማለት ነው። ማን ነው worthy የሆነ ይሄም መሬት መግዛት የሚችል? ግዴታም ነው። መግዛት የሚችል ማን ነው? ከዛ ካሉት መካከል ቦዔዝን ታስታውሳላችሁ። ከኔ የተሻለ ቅርብ ዘመድ ካለ ሌላ ሰው ይግዛው፣ ከሌለ ግን እኔ እገዛዋለሁ ነው ያለው። ከሌለ እኔ እገዛዋለሁ አለ። ገንዘብ አለው፣ ዘመድ ነው፣ ገዛው። ኢየሱስ ደግሞ እኔ አለሁ አለ። ጌታ ስሙ ይባረክ። እኔ አለሁ። እንዴት ትገዛዋለህ? ነፍሴን ቤዛ አድርጌ ሰጥቻለሁ፣ አፍስሻለሁ ደሜን። ክብር ለጌታ ይሁን፣ ስሙ ለዘላለም ይባረክ። አብረን ጌታ እናመስግን። አባት ሆይ እናመሰግንሃለን። አንተ ከዘላለም ዘመናት በፊት ለእኛ ያለህ ሐሳብ እጅግ ድንቅ ነው። ምድርንም ስትሰራት፣ ስትፈጥራት፣ ስታሳምራትና ስታስውባት ለሰው ልጆች መኖሪያ እንድትሆን ነው። ከንቱ እንድትሆን፣ የስቃይ፣ የመከራ፣ የመገዳደል፣ የመለቃቀስ እንድትሆን አልነበረም። ነገር ግን በሰው ውድቀት እጅግ አስፈሪ ሆናለች። አንተ ግን ሐሳብህን በእጅህ ይዘሃል። ማንም ካንተ እጅ አልወሰደውም፣ ሰይጣን አልወሰደውም። ለምድር ያለህን ሐሳብ ዛሬም ለወንድሞቼና ለእህቶቼ ያለህ ሐሳብ ካንተ እጅ አልተነጠቀም፣ ካንተ እጅ አልተወሰደም። እናመሰግንሃለን። ለእኛ ያለህ ሐሳብ በአንተ እጅ ስር ስለሆነ እናመሰግንሃለን። ለማይገባው አሳልፈህ ስላልሰጠህ እናመሰግንሃለን። ጌታ ኢየሱስ ስለኛ ሰው ሆነህ፣ የሚገባ ሆነህ፣ ባለመብት ሆነህ እንደገና ደምህን አፍስሰህ ርስታችን በደምህ ስለገዛህልን እናመሰግንሃለን። ተስፋችን በደምህ ስለቤዠህልን እናመሰግንሃለን። ክብር ልትቀበል ይገባሃል። ምስጋና ልትቀበል ይገባሃል። ውዳሴ ልትቀበል ይገባሃል። ታርደህልናል፣ ተቤዥተህናል። ጌታ ሆይ እናመሰግንሃለን። በዚህ ምድር ላይ ደግሞ ካንተ ጋር ስለምንነግስ፣ ከዚህ የተነሳ ምድር ባለቤትነቷ ስለሚቀየር፣ ስርዓቷ ስለሚቀየር፣ አብ ያልተከለው ነገር ሁሉ ከምድር ላይ ስለሚደመሰስ ስምህ ለዘላለም የተባረከ ይሁን። እናመሰግንሃለን። በኢየሱስ ስም አሜን፣ አሜን። ክብር ለጌታ ይሁን። በጣም ደስ የሚል ጥናት እንደሆነ አምናለሁ። በሚቀጥለው ደግሞ ጠለቅ እያለ ነው የሚሄደው። እንግዲህ ከዚህ በኋላ ከባድም ነው፣ ለእኛም ጸልዩልን። በሚቀጥለው ደግሞ ምዕራፍ 6ን በበለጠ ክብር እናያለን። እናንተ እያጠናችሁ ጠብቁ። እግዚአብሔር ይባርካችሁ፣ ይጠብቃችሁ፣ ፊቱን ያብራላችሁ፣ ሰላሙን ይስጣችሁ።